بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول النبي عليه الصلاة والسلام: إنما الأعمال بالنيات. ሁላችንም ኢንሻአላህ ንያችንን ለአላህ እናድርግ። ባህጀቱ ነዘር ከተሰኘው ኪታብ ሁለተኛውን ጥያቄ ዛሬ የምናይ ይሆናል። ሁለተኛው ጥያቄ ምን ይላል? من هو المكلف الملزم بالدخول في دين الإسلام والعمل بشريعته? ማን ነው ሙከለፍ የሚባለው ሰውዬ? በምን ግዴታ የሆነበት እስልምናን የመቀበል ግዴታ የሚሆንበት ሙከለፍ የሚባል ሰው፣ ተጠያቂ የሚባል ሰው ምን አይነት ሰው ነው የሚል ጥያቄ ነው። ጀዋብ አልሙከለፉ፣ ሙከለፍ ማለት ምን ማለት ነው? هو البالغ العاقل الذي بلغته دعوة الإسلام። የሙከለፍ ታዕሪፍ ይህንን ይመስላል። ምን አሉ? ሙከለፍ በአማርኛ ጥሬ ትርጉሙ ተጠያቂ የሆነ ሰው ማለት ነው። ወይንም በአኼራ ለሰራቸው ስራዎች ሁሉ ሙሐሰባ የሚደረግ፣ የሚጠየቅ፣ ለምን ይሄን ሰራህ፣ ለምን ይሄን አልሰራህም ተብሎ አላህ ዘንድ ሙግት የሚቀርብበት ሰው ማለት ነው። ይሄ ሰው ምን አይነት ሰው ነው ከተባለ ሁወ አልባሊግ፣ አንደኛ ለአካለ መጠን የደረሰ መሆን አለበት። ሁለተኛ አልዓቂል ጤነኛ መሆን አለበት። ሶስተኛ አለዚ በለገትሁ ዳዕወቱል ኢስላም የእስልምና ጥሪ የደረሰው ሰው መሆን አለበት ማለት ነው። ወየኩኑ ልቡሉጉ ቢኒስበቲ ሊዘከር፣ ታዲያ ለአካለ መጠን ደረሰ የሚባለው አንድ ሰው ምን ሲያደርግ ነው? አንድ ወንድ ልጅ ለአካለ መጠን ደረሰ የሚባለው ቢሑሱሊ አምር ሚን ኢትነይን፣ ከሁለት ነገሮች መካከል አንዱ ሲከሰትበት ነው ማለት ነው። ወይ ሁለቱ ወይ አንዱ ከተከሰተ ይህ ልጅ ለአካለ መጠን ደርሷል ማለት ነው። ይህም ሩእየቱል መኒይ ወይ የዘር ፈሳሽ ሊያይ ነው፣ አው ቡሉጉ 15 ሰነ ወይንም ደግሞ 15 ዓመት ሊሞላው ነው ማለት ነው። ቀመሪያ፣ ይህም በቀመሪያ በጨረቃ አቆጣጠር ነው የሚሆነው። ወሊልኡንሳ ለሴት ልጅ ደግሞ ቢሑሱል አምር ሚን ሰላሰ፣ ሶስት ነገራቶች መካከል አንዱን ካየች ይህች ሴት ለአካለ መጠን ደርሳለች ማለት ነው። ፈመን ማተ ዱነ ልቡሉግ፣ የዚህ የሴቷ ለአካለ መጠን ደረሰች የሚባልበት ሁኔታዎች ሩእየቱል መኒይ ልክ እንደ ወንድ ልጅ መንይ ማየቷ፣ አው ደም ልሐይድ ወይንም የሐይድ ደም ማየቷ፣ አው ብሉግ 15 ሰነህ ቀመሪያ ወይንም ደግሞ በጨረቃ አቆጣጠር 15 ዓመት ሲሞላት ነው ማለት ነው። ፈመን ማተ ዱነ ልቡሉግ ፈለይሰ ሙከለፋ፣ ከቡሉግ በታች ሆኖ ለተጠያቂ ወይንም ደግሞ ለአካለ መጠን ከመድረሱ በፊት የሞተ ማንኛውም ሰው ከተጠያቂነት የጸዳ ነው፣ በአኺራ አይጠየቅም ማለት ነው። በ13 ዓመታቸው ሐይዱ ሳያዩ የሚሞቱ ሴቶች፣ እንደዚሁም 14 እና 15 ዓመት ሳይሞላቸው የሚሞቱ ህፃናት በየውመል ቂያማ ለምን አልሰገድክም፣ ለምን አልጾምክም፣ ለምን እስልምናን አልተቀበልክም ተብለው አይጠየቁም ማለት ነው። እንደዚሁም ወመን ኢተሰለ ጁኑኑሁ ሚን ቀብል ልቡሉግ ኢላ ማ ባዕደህ ወማት፣ ከአካለ መጠን በፊት አብዶ ወይንም ለአካለ መጠን ከመድረሱ በፊት እብደት ገጥሞት ያ እብደቱ ቀጥሎበት እንደዚሁ ከአካለ መጠንም አልፎ ይሄ ልጅ ቢሞት ወሁወ መጅኑን እብድ እንደሆነ ከሞተ ፈለይሰ ሙከለፈን፣ አሁንም ይህ ሰውዬ ሙከለፍ ከመባል የጸዳ ነው ወይንም ተጠያቂ አይደለም ማለት ነው። ወመን ዓሸ ባሊገን ወለም የብሉግሁ አስሉ ዳዕዋ፣ እንደዚሁም ደግሞ የእስልምና ጥሪ ያልደረሰው ባሊግ ሆኖ ኑሮ ሊሆን ይችላል። ለአካለ መጠን ደርሶ ጤነኛ ሆኖ እየኖረ ነው። ነገር ግን አስሉ የእስልምና ጥሪ አልደረሰውም። አይ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ፈለይሰ ሙከለፈ። እነዚህን ሁለት ሀረጎች ሰምቶ ያልተረዳ እንደሆነ ይሄ ሰውዬ ሙከለፍ ሊባል አይችልም፣ አይጠየቅም ማለት ነው። ምክንያቱም ይሄ ሰውዬ የእስልምና ጥሪ አልደረሰውም ይባላል። አሽሀዱ አን ላ ኢላሃ ኢላላህ ሲባል በአዛን ሊሰማ ይችላል። ማዕናው ካልገባው ራሱ ይሄ ሰውዬ ተጠያቂ አይሆንም። ግን በአዛንም እንኳን ቢሆን እነዚህን ሁለት የምስክር ሀረጎች ሰምቶ ከተረዳቸውና ምን እንደሚል ካወቀ ይሄ ሰውዬ ሙከለፍ ደረጃ ደርሷል ማለት ነው። ይሄ የማይሆንበት ምክንያት ቃለ ተዓላ አላህ ሱረቱል ኢስራ 15ኛው አንቀጽ ላይ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ እኛ ረሱል እስካላክን ድረስ አንቀጣም ብሎ ቃል ስለገባ ነው። እስልምና ጥሪ ያልደረሰውን ሰው አንቀጣም ብሎ አላህ ተባረከ ወተዓላ ሱረቱል ኢስራ ላይ ቃል ስለገባ እነዚህን ሰዎች ከመቅጣት ይቆጠባል ማለት ነው። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛም በሐዲሳቸው ኢማም አሕመድ በዘገቡት ሐዲስ ምን ይላሉ? ሩፊዐ አልቀለሙ ዐን ሰላስ፣ ቀለም ከሶስት ሰዎች ላይ ተነስታለች ይላሉ። ወይንም የሰው ልጅ ከነዚህ ከሶስቱ ሰዎች ምንም አይነት ወንጀል አይቆጠርባቸውም ወይንም ሙከለፍ አይደሉም፣ አይጠየቁም። እነዚህ ሶስት ሰዎች በነዚህ በምንጠቅሳቸው በሶስቱ ቅጽበቶች ማለት ነው። እነዚህ እነማን ናቸው? አን ናኢሚ ሐታ የስተይቅዝ፣ የተኛ ሰው እስኪነቃ ድረስ በእንቅልፍ ልቡ ማንኛውም ሰው ምንም ቢያወራ ያ ነገር እሱን አይጎዳውም፣ አይጠቅመውም ማለት ነው። በእንቅልፍ ልቡ የተናገረው ነገር ወንጀል ሊሆን ይችላል በተራ ጊዜ ቢያወራው ወይንም አቅሉ እያለ ቢያወራው ያንን ነገር አላህ በዚያ ንግግር ምክንያት ሊቀጣው ይችል ይሆናል። ነገር ግን በእንቅልፍ ልቡ ስለሆነና ራሱን ስለማያውቅ ይሄ ሰውዬ በእንቅልፍ ልቡ በሚያወራው ነገር ጥያቄ የለበትም። ወዐን الصبي حتى يحتلم፣ ህፃን ልጅም ለአካለ መጠን እስኪደርስ ድረስ፣ ወዐን المجنون حتى يعقل፣ እብድም ከእብደቱ እስኪላቀቅ ድረስ ለማንኛውም ለሚሰራው ስራ ተጠያቂ አይሆንም ማለት ነው። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።